Wow! ውድ ተመልካቾች እንደምን አላችሁልኝ? ዛሬ ይዤላችሁ የቀረብኩት የበርበሬ ቅቤ ነው። አሰራሩ ለየት ያለና ባህላዊ ከጥንት ጀምሮ ወላጆቻችን የሚሰሩት አይነት ነገር ግን በዘመናዊ መንገድ የተሰራ ነው። በጣም ተወዳጅ የምትወዱት አይነት ነው። እንግዲህ ሚስጥሩን በዚህ ቪዲዮ ላይ ታገኙታላችሁ። እስከ መጨረሻው ድረስ ከኔ ጋር ቆዩኝ። የኢትዮጵያ በርበሬ በጣም ተወዳጅ የሆነው ለምን እንደሆነ ታውቃላችሁ? በመጀመሪያ ደረጃ የአየሩ ጸባይ፣ እንደገናም ደግሞ የቅመም አጠቃቀማችን በሙሉ organic ነው፣ artificial የለበትም። ጣዕሙ ጠንከር ያለ ነው እና እንግዲህ አገባቡን ማወቅ አለብን። በርበሬያችንን መጥነን ለምን ያህል በርበሬ ምን ያህል ቅመም ያስፈልገዋል የሚለውን እንግዲህ ይሄን ሁሉ calculate አድርገን የምንሰራው የበርበሬ ቅቤ በጣም ተወዳጅና ለዶሮ፣ ለዝግን፣ ለምስር even ለፓስታ እንኳን ብንሰራበት በጣም የሚመረጥ color ኡም በጣም ተወዳጅ አይነት ነው። እስከ መጨረሻው ድረስ እንግዲህ ቪዲዮ እኔ እንደምሰራው ከሰራችሁት ትወዱታላችሁ። ጨጓራ አያቃጥልም፣ ሆድ አይነፋም፣ አይቆርጥም። የበላነውን ምግብ digest ያደርገዋል በቀላሉ። አሰራሩ በጣም ቆንጆ ስለሆነ እንደምታዩት በአበሾች ሱፐር ማርኬት ሲሄድ ነጮች አገኛለሁና የሚገዙት በርበሬ ነው። አንዷን ጠጋ ብዬ ጠየቅኳት፣ እንደው የኢትዮጵያን በርበሬ እንዴት አየሽው ስላት፣ ኦ አለችኝ፣ በጣም ቆንጆ ነው። በመጀመሪያ ደረጃ color ኡን ወደዋለሁ። እንደገናም ደግሞ አሰራሩ በጣም ጽድት ያለ አሰራር ነው። ሌላው ደግሞ አያቃጥልም፣ አይለበልብም እንደሌላው አገርና በጣም እወደዋለሁ። ለተለያዩ ምግቦች እጠቀምበታለሁ አለችኝ። እውነትም በጣም የሚጣፍጥ የሚያምር አሰራር ነው። ቀላል ጉልበት አይደለም የሚወጣው በርበሬ ላይ ደግሞ እንደምታውቁት ተለቅሞ ሲመጣ ታጥቦ ደርቆ ተሸክሽኮ ብዙ process ኦችን አልፎ ነው እዚህ የሚደርሰውና የኢትዮጵያ በርበሬ በሀገራችን ብቻ ሳይሆን በመላው ዓለም በአፍሪካም ጭምር በጣም ተወዳጅ ሆኗል። ነጮች የአበሻ ሬስቶራንት ገብተው የሚያዙት ምግብ ዶሮ ወጥ ነው እና በጣም ደስ ይለኛል። ምክንያቱም አሰራሩ እንደምታዩት ስለሆነ ነው። እና ይኸውላችሁ እንግዲህ ሙያዬን ዛሬ አካፍያችኋለሁኝ። እንደገና ደግሞ በጣም መቅጠን የለበትም። ይሄንን ይመስላል። ወፈር ያለ ነው መሆን ያለበት። እንደዚህ በሙሉ ካወጣሁት በኋላ እላዩ ላይ ዘይት ነው ፈሰስ ያደረኩበት። ምክንያቱም ተከድኖ ሲቀመጥ ለረጅም ጊዜ መቆየት ይችላል ማለት ነው። ዛሬ ለየት ባለ መልኩ ነው ያዘጋጀሁት። በርበሬ ከተለመደው ወጣ ያለ ነው። በጣም ተወዳጅም ስለሆነ ነው። እና አሰራሩን እንዴት አያችሁት? እስቲ ከወደዳችሁት comment መስጫ ላይ comment ስጡኝ። ለቻናሌ አዲስ የሆናችሁ ደግሞ like፣ share እና subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ያለምንም ማቁላላት የተጠቀምኩትን የበርበሬ ቅቤ እያያችሁን ያላችሁት ድስት ውስጥ ጨምሬ ሽንኩርት ከላዩ ላይ አድርጌ ነው የማቁላላው። ምክንያቱም ብዙ ድካም አያስፈልገውም ከዚህ በላይ ራሱ የሚጣፍጥ ስለሆነ ሽንኩርቱን ማብሰል ብቻ ነው ላዩ ላይ። እና ለዚህ አሰራር የተጠቀምኩት ስልስ ብቻ ነው። እና ስልሱ ምን ያህል እንደሚጣፍጥና ለስላሳ መሆኑን ለማሳየት ብዬ ነው ይሄንን ያዘጋጀሁት ውድ ተመልካቾቼ። ይሄንን የመሰለ የበርበሬ ቅቤ በጣም ተወዳጅ የሚጣፍጥ ባልትናችንን ሙያችንን የሚያዳብርልን ምግባችንን በዓለም ዙሪያ ተወዳጅ ያደረገው ይሄ ነው። ቪዲዮውን እንዳያችሁት እንግዲህ በዛሬ ቪዲዮ ላይ ያላችሁን አስተያየት በ comment መስጫ ላይ ጻፉልኝ። ልምዳችሁን እስኪ አካፍሉኝ በእናንተ በኩልም። በተረፈ ሌላ ደግሞ ለየት ባለ መልኩ ያዘጋጀሁት የበርበሬ ድልህ አለ። እሱን ደግሞ ገባ ብላችሁ እዩትና ትወዱታላችሁ። በርበሬ በማቁላላትና ሽንኩርት በማቁላላት ጊዜ ማጥፋት የለብንም። ቀላል መንገዶችን የተጠቀምኩባቸው ቪዲዮዎች አሉ። ወደኋላ መለስ ብላችሁ እዩዋቸው። ለቻናሌ አዲስ የሆናችሁ like፣ share እና subscribe ያደረጋችሁ ቤተሰብ ሁኑ። እንግዲህ ጥንታዊ በርበሬያችን ይሄንን ይመስላል። እንግዲህ በርበሬያችን ይሄንን ይመስላል። ድግስ ሲኖረን፣ ማህበር፣ የተለያዩ ፕሮግራሞች ሲኖሩን በአብዛኛው ጊዜ ጥንታዊ ባህላችን ድልህ መስራት ነው እና እንደዚህ አድርገን ብንሰራው በጣም የሚጣፍጥ ቆንጆ አዘውትረን ልንመገበው የምንችል ለስላሳ የበርበሬ ቅቤ ነው ዛሬ ያዘጋጀሁላችሁ። እንግዲህ ውድ ተመልካቾቼ አስተያየታችሁን በ comment መስጫ ላይ ጻፉልኝ። ለቻናሌ አዲስ የሆናችሁ ደግሞ like፣ share እና subscribe አድርጉ። Wow ብዬ እንደጀመርኩት ቀምሼ መጨረሻውንም በዚህ አይነት በሚደንቅ አይነት ሁኔታ ቆንጆ ቅመሞችን አዘጋጅቼለታለሁኝ። በዚሁ እሰናበታችኋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቀጣዩን ቪዲዮ ተመልከቱት። አበባ ኮምቦ ነኝ። ሰላም ቆዩኝ። ቻው።